የፌዴራሉ መንግስት አድዋ እና አክሱም ከተሞችን መያዙ ተገለጸ። የፌዴራል መንግስቱ ጥምር ጦር ታሪካዊዋን አድዋ ከተማን ጨምሮ አክሱም ከተማንም ከትግራይ ኃይሎች ማስለቀቁ ተዘገበ። አሶሺየትድ ፕሬስ የሰብአዊ ድርጅት ሰራተኛን ጠቅሶ እንደዘገበው የትግራይ ኃይሎች ከፍተኛ ሽንፈት ካጋጠማቸው በኋላ ጥምር ጦሩ ባሳለፍነው ቅዳሜ ጥቅምት 12 2015 አድዋን ይዘዋል። አሶሺየትድ ፕሬስ ዋቢ ያደረገው የሰብአዊ ድርጅት ሰራተኛ በትግራይ ማዕከላዊ ዞን የምትገኘውን አድዋ በቁጥጥር ስር የዋለችው በኢትዮጵያና ኤርትራ ሰራዊት ጥምር ጦር ነው። ይህ በእንዲህ እንዳለ የመንግስት ኮሚኒኬሽን ጉዳዮች የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ብሏል። የመንግስት ኮሙኒኬሽን የትኞቹን ከተሞች እንደተቆጣጠረ በዝርዝር ያለው ነገር የለም። መከላከያ ከተሞቹን ሲቆጣጠር በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል ብሏል። ይሁን እንጂ ባለፈው ሳምንት መጨረሻ አርብ ዕለት በአድዋ ላይ በተፈጸመ የአየር ድብደባ ቁጥራቸው በውል ያልተገለጸ ነዋሪዎች መሞታቸውን አሶሺየትድ ፕሬስ የረድኤት ሰራተኛን ዋቢ አድርጎ ዘግቧል። የመንግስት ኮሙኒኬሽን አገልግሎት ማክሰኞ ጥቅምት 8 2015 ባወጣው መግለጫ ግን የሀገር መከላከያ ሰራዊት ሽረ፣ አላማጣ እና ኮረምን መያዙን አስታውቆ ነበር። መንግስት ኮረም ከተማን ይዣለሁ ይበል እንጂ የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረሕይወት ለቢቢሲ በሰጡት ቃል ኮረም አሁንም በእኛ ቁጥጥር ስር ናት ብለው ነበር። ፕሮፌሰር ክንደያ ረቡዕ ምሽት ጥቅምት 9 2015 ለቢቢሲ ሲናገሩ ኮረም አሁንም ያሉት የኛ ኃይሎች ናቸው ካሉ በኋላ ይሁንና ከኮረም አቅራቢያ በበርካታ አካባቢዎች ብርቱ ውጊያ እየተደረገ እንደሆነ አልሸሸጉም። የፌዴራሉ መንግስት ጥምር ጦር ሽረ፣ አላማጣ እና አድዋ ከተሞች በተጨማሪ አክሱም ከተማን ስለመያዙ ያልተረጋገጡ ሪፖርቶች በስፋት እየወጡ ይገኛሉ። ለ5 ወራት የቆየው የሰብአዊ ተኩስ አቁም ስምምነት ፈርሶ ጦርነቱ ካገረሸበት ነሐሴ ወር ጀምሮ በትግራይ ላይ በተፈጸሙ የአየር ጥቃቶች በርካታ ሰዎች መገደላቸውን የረድኤት ሰራተኞች ተናግረዋል። የተባበሩት መንግስታት ድርጅትን በቅርቡ በትግራይ ሰላማዊ ነዋሪዎችን ባለየ መልኩ ጥቃት እየተፈጸመ ነው ብሏል። ሰላማዊ ነዋሪዎችን ባለየ መልኩ በመኖሪያ አካባቢዎች ጨምሮ እየደረሰ ባለው ጥቃት ንጹሐን ዜጎች እየተገደሉ ነው፣ መሰረተ ልማቶች እየወደሙ ነው፣ እንዲሁም መሰረታዊ አገልግሎቶች እየተገደቡ ነው በማለት አንቶኒዮ ጉተሬስ ተናግረዋል። የአሜሪካ መንግስት የተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር በበኩላቸው በሽረ የኢትዮጵያ መከላከያ ሰራዊት እና የኤርትራ መከላከያ ሰራዊት የፈጸሙት ሰላማዊ ሰዎችን ያለየ ጥቃት አሳሳቢ ነው ማለታቸው ይታወሳል። በቅርቡም የአሜሪካ መንግስት ሁለቱም ተፋላሚ ወገኖች በአፍሪካ ህብረት ጥላ ስር ድርድር መምጣታቸውን ድጋፍ እንደሚሰጥ በጠቀሰው መግለጫም ጦርነቱ ማገርሸቱን ተከትሎ የዘፈቀደ ድብደባ መፈጸሙ እንዳሳሰበው ገልጿል። የመንግስት ኮሙኒኬሽን አገልግሎት ከዚህ ቀደም ባወጣው መግለጫ በሽረ አየር ማረፊያ በኩል እንዲሁም በሌሎች በመንግስት ቁጥጥር ስር በገቡ አካባቢዎች የሰብአዊ እርዳታ አቅርቦት ለማስጀመር ቅድመ ዝግጅት መጀመሩን እና ከሚመለከታቸው የሰብአዊ እርዳታ አቅርቦት ድርጅቶች ጋር እንደሚጣመር አስታውቋል። ከዚህ በተጨማሪም መንግስት ከሰብአዊ እርዳታ አቅራቢ ድርጅቶች ጋር በመሆን የሰብአዊ እርዳታ መተላለፊያ መስመሮችን ለማስፋፋት ዝግጅት ላይ መሆኑን ገልጿል። የሰሜን ጎንደር ሽረ እንዲሁም የኮምቦልቻ ደሴ ቆቦ አላማጣ መስመሮች ለመክፈት ከፍተኛ ጥረት እየተደረገ ነው ይላል የዛሬው መግለጫ።